ኢትዮጵያ በአፍሪካ ግዙፍ የሆነ ለአየር ንብረት የማይበገር ኢኮኖሚ እየገነባች ትገኛለች። ታዲያ ይህን ለማድረግ ደግሞ የአረንጓዴ አሻራ መርሃ ግብር በስኬት እያከናወነች ነው። የኢትዮጵያ ባህር ትራንስፖርትና ሎጂስቲክ ከአጋር አካላት ጋር በመሆን በዚህ በሞጆ የአረንጓዴ አሻራ መርሃ ግብር እያካሄደ ነው።
ካሁን በፊት ወደ ከ25 ሺህ የሚበልጥ ችግኝ ተክለናል። ባለፈው ጸድቆም ደግሞ በጣም አካባቢው ላይም በጣም ልዩ ውበት የሰጠበትና የአካባቢውን አየርም ደግሞ በጣም ጥሩ ምቹ እንዲሆን ያደረገ እንደሆነ አይተናል። ይሄ አሁን እዚህ ሞጆ ወደብና ተርሚናል የምንሰራው እንደ ሀገር የታወጀውን የ7.5 ቢሊዮን ችግኝ ውስጥ የድርሻችንን ለመወጣት እያደረግነው ያለነው እንቅስቃሴ ነው።
ይሄም ያው መንገዱ እንደሚታየው ገላጣ ነው። ስለዚህ ዛፎቹ ሲደርሱ አሪፍ ማረፊያ ቦታ፣ መንገዱንም ጥሩ ነፋሻማ ያድርገዋል እና አብረን ሁላችንም ተሳትፈን እየሰራን ነው።
በናፍቆት ነው የምንጠብቀው። እንደ ሆቢም ነው በቃ ያደረግንና በየአመቱ ወጣ ብለን እንደዚህ ባለው አካባቢ ባልተተከሉባቸው የተመረጡ አካባቢዎች እየወጣን ስንተክል ድርጅቱ ኩራት ነው የሚሰማው እውነት ለመናገር።
አንደኛ ከህብረተሰቡ ጋር ሰላምን እያስከበርን፣ ይሄኛውን ደግሞ በአሻራ ማስቀመጣችን ነገም ለትውልድ ስናልፍ፣ ለምሳሌ ወደ ከሐዋሳ ወደ ሻሸመኔ ስንሄድ ይህንን ያስቀመጥነውን አሻራ ለማየት ደስ ይለናል ማለት ነው።
ኢትዮጵያ በመጀመሪያው ምዕራፍ የአረንጓዴ አሻራ መርሃ ግብር 20 ቢሊዮን ችግኝ ለመትከል አቅዳ 25 ቢሊዮን ችግኝ በመትከል አሳክታለች። በሁለተኛው ምዕራፍ የአረንጓዴ አሻራ መርሃ ግብር በመጀመሪያው ዙር ከ7 ቢሊዮን በላይ ችግኝ ለመትከል እቅድ ተይዟል። ታዲያ አሁን ላይ የኢትዮጵያ የደን ሽፋኗ ከ28% በላይ መድረሱም ይታወቃል።
በስምንት ወደብ አለን። በሀገር ደረጃ በሁሉም ከተሞች የኛ ወደብ አለን። በዙሪያው ያሉትን ቀበሌዎችን ሁሉ እያዳረስን ነው ያለ ነው።
ስንመለከትና አዲስ አበባን ስንመለከት፣ ሞጆን ስንመለከት፣ አዳማን ስንመለከት አሁን ቀዝቃዛ አለ ብለን ነው የምንይዘው። በተለይ አሁን ህብረተሰቡ የሚተክለውን ችግኝ ሲቆረጥበት ልክ ልጁ እንደተነካ ሆኖ ነው ሆ ብሎ እየተነሳ ያለውና በየአመቱ የሚደረገው ነገር እንደ ፌዴራል ፖሊስም እኛ ደስተኛ ነን። በየአካባቢው በየአመቱ በሐምሌ ሐምሌ ሲመጣ ይህንን እናደርጋለን።
ይህ የአረንጓዴ አሻራ ማስጀመሪያ መርሃ ግብር በሁሉም በሀገሪቱ ያሉ የደረቅ ወደብ ተርሚናሎች እየተካሄደ ሲሆን ከ30 ሺህ በላይ ችግኞች ለመትከልም እቅድ ተይዟል።